ዩሱፉን ሲድቁን ከጉድጓድ አውጥተ ዙፋን ላይ ያኖርከው ለማዕረግ አብቅተ የያዕቆብን እንባ ያበስክ ረበና አውጣን ከፈተና ይብቃችሁ በለን። ያ ረበና ያ ረበና ያ ረበና አውጣን ከፈተና። ያ ኢላሂ ያ ረበና ያ ረበና አውጣን ከፈተና። አደምን ካፈር ከጭቃ ፈጠርክ፣ ሐዋን ከሱ አጥንት ቆርሰ ያበጀህ፣ ኢሳን ያላባት በሩ ያስገኘህ፣ ሰትረን ከማቱ ወቢረህመቲክ። የነቢ ዘከርያን ጥሪ የሰማህ፣ የሕያን ሸልመኸው ምትክ ያበጀህ፣ ኖህን በመርከቡ ከጡፋን
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? ይህ በቢላል ቲዩብ የሚቀርብላችሁ የነቢያት ታሪክ የተሰኘው ልዩ ፕሮግራማችን ነው። ዶክተር አምር ካሊድ ከተዘጋጀው መጽሐፍ ላይ ነው ለእናንተ በራሴ አቀራረብ መንገድ ወደ እናንተ እያደረስኳችሁ የሚገኘው። የነቢላህ ዩሱፍን ታሪክ ይቅረብልን ስላላችሁ ኢንሻአላህ ከዛሬ ጀምረን የነቢላህ ዩሱፍን ታሪክ በአስደናቂ በልዩ አቀራረብ ወደ እናንተ የምናደርስ መሆኑን ላሳውቃችሁ እወዳለሁ። ውድ ተመልካቾች፣ በነገራችን ላይ የነቢላህ ዩሱፍ ዓለይሂ ሰላምን ታሪክ ብዙዎቻችሁ የምታውቁበት መንገድ የተለየ ነው። ማለትም እንግዲህ አንዳንዱ የፍቅር ታሪኩ የሚማርካችሁ በዩሱፍና በዙሌይካ መካከል ያለው አባሮሹ ታሪኩ የሚገርማችሁ አሉ። አንዳንዶች ደግሞ በወንድሞች መካከል የነበረው ነገር የሚያስገርማቸው አለ። ሌሎችም ደግሞ ከያዕቁብ ጋር በተያያዘ ያለው ታሪክ ያስገርማቸዋል። እንግዲህ እኔ የማቀርብላችሁ በዶክተር አምር ካሊድ የተጻፈው መጽሐፍ የራሱን አስተያየት የራሱን አተያይ የጨመረ ራሳችንን እንድንፈትሽ የሚያደርግ ስለሆነ ምናልባትም በፊልም ካየን የበለጠ ይህ እኔ የማቀርብላችሁ ታሪክ የበለጠ ብዙ ነገር የምታዩበት እንዲሁም ደግሞ ከተለያዩ አንግሎችና አቅጣጫዎች የምትመለከቱበት እንደሚሆን ምንም ጥርጥር የለውም። ዛሬ እንግዲህ እንደምታዩት ከጀርባ ከተማውም ይታያችኋል። ጥሩ ቦታ ላይ ነው ያለሁት። አልሐምዱሊላህ ኔትወርኩም ከፍ ስላልኩ ነው መሰል የተሻለ ይመስለኛል። ኢንሻአላህ በደንብ እየተሰማችሁ እንደሆነ ተስፋ አደርጋለሁኝ። ታሪካችንን እንቀጥላለን ኢንሻአላህ። አንድ ጊዜ comment ጻፉልኝ። በደንብ የተሰማችሁ ነው፣ ድምጽ ጥራቱ፣ ሁሉ ነገር የተስተካከለ መሆኑን አንድ ጊዜ አሳውቁኝ። ይመስለኛል በደንብ እየተሰማችሁ እንደሆነ ተስፋ በማድረግ ታሪኩን እንቀጥላለን። ውድ ተመልካቾች፣ ዛሬ ይዤላችሁ የቀረብኩት የተወዳጁን ነቢይ፣ ሁሉም ነቢያቶች በእርግጥ ተወዳጆች ናቸው፣ የነቢላህ ዩሱፍን ታሪክ ይዤላችሁ ቀርባለሁ። ዛሬ ክፍል 1 ወደ እናንተ የሚደርስ ይሆናል ኢንሻአላህ። ቆም እያልኩኝ ሲደክመኝም ደግሞ አረፍ እያልኩኝ ታሪኩን እጅግ አስደናቂና አስገራሚ የሆነውን ታሪክ በደንብ ወደ እናንተ አቀርብላችኋለሁ። በደንብ ይሰማል እያላችሁ ነው። ኔትወርኩም ጥሩ ነው። በቀጥታ ወደ ነቢዩላህ ዩሱፍ ዓለይሂ ሰላም ታሪክ እናልፋለን። እንግዲህ የነቢዩላህ ዩሱፍ ዓለይሂ ሰላም ታሪክ ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ በቁርአን አንቀጹ ምን ይለናል? نحن نقص عليك أحسن القصص بما أوحينا إليك هذا القرآن إن كنت قبله لمن الغافلين ይለናል አላህ ሱብሓነሁ ወተዓላ በቁርአን አንቀጹ በሱረቱል ዩሱፍ። እኛ ይህንን ቁርአን ወደ አንተ በማውረዳችን በጣም መልካም ዜናዎችን በአንተ ላይ እንተርክልሃለን። እነሆ ከእርሱ በፊት ካለፉት ህዝቦች ታሪክ በእርግጥም ከዘንጊዎቹ ነበር ይላል አላህ ሱብሓነሁ ወተዓላ። ያለፉትን ነቢያቶች ታሪክ ለምን እንደሚተርክልን አላህ ሱብሓነሁ ወተዓላ ራሱ የሚገልጽልን በራሳቸው በዩሱፍ ዓለይሂ ሰላም ስም በተተረከው በሱረቱል ዩሱፍ ነው። ልብ በሉ፣ ያለፉትን ዜናዎች እናነብልሃለን፣ ያለፉትን ታሪኮች እነግርሃለን ይለናል አላህ ሱብሓነሁ ወተዓላ። ለረሱል ሰለላሁ ዐለይሂ ወሰለም ነው እንደዛ የሚላቸው። ያው ቁርአን በረሱል እያናገረ ስለሆነ በአብዛኛው የወረደው በዛ አይነት መልኩ ነው። አያችሁትና ወንድሞች፣ ታሪኩን እንድንደነቅበት እንድንገረምበት ብቻ ሳይሆን አላህ ሱብሓነሁ ወተዓላ የነቢያትን ታሪክ አንድ ሶስተኛውን የቁርአን ክፍል የሰጠው እኛ እንድንማርበት ነው ማለት ነው። በዚህኛው አንቀጽ መግቢያነት የዩሱፍ ዓለይሂ ሰላም ታሪክን እንወጥናለን። ይህ አንቀጽ የወረደችበት ሰበብ ምንድን ነው? ሶሃቦች ከመልእክተኛው ዘንድ ቀረቡና የአላህ መልእክተኛ ሆይ እስኪ ታሪክ ይተርኩልን ሲሉ ሰሐበተል ኪራም ረዲየላሁ አንሁ ለረሱል ሰለላሁ ዐለይሂ ወሰለም ጠየቋቸው። አዎ ሱብሃነላህ እጅግ በጣም የሚያስገርም ነው። አዎ የሰሃቦችን ገራገር ተፈጥሮ ተመልከቱ። ከነብዩ የትምህርት አሰጣጥ አንዳች ለውጥ የሚሹ ይመስላሉ። ሱብሃነህ ሁሌም ትዕዛዝና አቀባ ብቻ እንዳይሆን በዚህ ጊዜ ይቺ የቁርአን አንቀጽ ወረደች። አላህ ዱዓቸውን ምን ያህል ፈጥኖ ይቀበል እንደነበር ተመልከቱ። አንዳች ነገር ነብዩን በጠየቁ ጊዜ አላህ አሟላላቸው። ሱብሃንአላህ። እንግዲህ ያው ታሪክ ዝም ብሎ ብቻ ትምህርት ብቻ እንደዚህ አታድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ የሚል አይነት ብቻ ከሆነ ትምህርት የሰው ልጅ በተፈጥሮም ሆኖ ስልቹ ሊሆን ይችላል። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም የማይጠገቡ ናቸው። በእርግጥም ሰሃቦችም በገራገርነት ለረሱል ሰለላሁ ዐለይሂ ወሰለም ጠየቋቸው። ምን አሏቸው? ያ ረሱላላህ እስኪ ባክዎትን ታሪክ ይንገሩን ብለው ረሱል ሰለላሁ ዐለይሂ ወሰለም ሰሃቦችን ጠየቁ። አላህ ሱብሓነሁ ወተዓላ ምን ችግር አለ ታዲያ አንተ ከዘንጊዎቹ እንዳትሆን እንድትማር ታሪክ እንተርክልሃለን አለና አላህ ሱብሓነሁ ወተዓላ እጅግ ውብ የሆኑ የነቢያትን ታሪክ በቁርአን አስቀመጠልን። ለምን? ከዚያ ትምህርት እንድንማር ማለት ነው። እኛም ከረሱል የሰማነውን በቁርአን የመጣልንን የተለያዩ ዑለማዎች በተለያየ angle እያዩ የጻፉትን ለእናንተ ደግሞ እኔም እነሆ ተርክላችኋለሁ። ከዛ እኔም እማራለሁ እናንተም ትማራላችሁ ማለት ነው። አስገራሚው ነገር በአንድ ጊዜ የወረደች የመጀመሪያዋ ምዕራፍ ናት ዩሱፍ ዓለይሂ ሰላም። እንደዚሁም አንድን ታሪክ በአንድ ምዕራፍ ሙሉ በሙሉ በመተረክ ብቸኛው ምዕራፍ ነው። አላህ በቁርአን ውስጥ ስለተለያዩ ነብያቶች ሲያወራ በአንዱ ምዕራፍ ውስጥ ሌላ ቦታ አንድ ቦታ ሱረቱል በቀራ፣ አንድ ቦታ ላይ ሱረቱ ዩሱፍ እንደዚህ ያደረገ ነው። የሱረቱል ዩሱፍ ግን ከመጀመሪያው እስከ መጨረሻው በአንድ ምዕራፍ የተተረከበት ነው ማለት ነው። ሱብሃንአላህ። በእርግጥም አስገራሚ ታሪክ ነው። ሌሎች ምዕራፎችን ስንመለከት የተለያዩ ታሪኮች ተቀንጭበው ነው የምናገኛቸው። ለምሳሌ ከኢብራሂም ታሪክ ጥቂት፣ ከሁድ ታሪክ ጥቂት ጥቂት እየሆነ ነው። የዩሱፍ ግን ወጥ ሆኖ ነው ማለት ነው የተተረከው። ከዚህ ምዕራፍ ውስጥ የዩሱፍ ዓለይሂ ሰላም ታሪክ ተጀምሮ እስኪጠናቀቅ ድረስ በውስጧ ይተረካል ማለት ነው። አላህ እንደዚህ የሚለን ይመስላል ለኛ ሊያስተምረንና ሊነግረን ስለፈለገ እነሆ የነብያትን ታሪክ በተለያዩ መልኩ አቀርባለሁ። ከፊሉን አብራርቼ፣ ከፊሉን ደጋግሜ፣ ከፊሉን ሙሉ በሙሉ እያደረግኩ ተርካለሁ። ሁሉም የየራሱ ሚስጥር፣ ሁሉም የየራሱ ጥበብ፣ ሁሉም የየራሱ ተአምር አለው የሚለን ይመስላል አላህ ሱብሓነሁ ወተዓላ። በእርግጥም አላህ ሱብሓነሁ ወተዓላ ይህንን ውብ የረሱል ሰለላሁ ዐለይሂ ወሰለምን ውብ ታሪክ ለኛ ይዞልን ቀርቧል ማለት ነው። አዎ የነቢዩላህ ዩሱፍ ዓለይሂ ሰላም ታሪክ እጅግ ውብና መሳጭ ታሪክ ነው። የነቢዩላህ ዩሱፍ ዓለይሂ ሰላም ታሪክ እጅግ መሳጭ ነው። የዩሱፍ ታሪክ እጅግ ውብ የተሰኘበት ምክንያቱ ምንድን ነው? አዎ የኢብራሂም፣ የኢስማኤል፣ የሙሳና ሌሎች ታሪኮች በቁርአን ውስጥ የተተረከ ቢሆንም አላህ ሱብሓነሁ ወተዓላ ይህን ታሪክ በተለየ ሁኔታ ኢሕሳን በጣም ጣፋጭ ሲል ገለጸው። ሱብሃንአላህ። አንድ ሙስሊም በዚችም ሆነ በመጪው ዓለም የሚያስፈልጉትን ጥበቦች፣ ትምህርቶችና ተግሳጾች አሟልታ የያዘች ታሪክ በመሆኗ በእርግጥም ውብና ጣፋጭ ናት። ልክ እንደርሷ እነዚህን አጀንዳዎች ሁሉ በአንድ ያጠቃለለ ሌላ ምዕራፍ ቁርአን ውስጥ አይገኝም። የዩሱፍ ታሪክ ውስጥ የተሳተፉ ተዋናዮች እርስ በርስ የተወዛገቡበት ሁኔታ ቢስተዋልም ፍጻሜያቸው ግን እጅግ አስደሳች ነበረ። ክፉ ፈጻሚ የሆኑት የዩሱፍ ወንድሞች ሴረኞች፣ ዩሱፍ ዓለይሂ ሰላምን ለክፉ የፈለገችው እንስት፣ እነዚህ ሁሉ መጨረሻ ላይ አስደሳች የሆነን ፍጻሜ አገኙ። የዩሱፍ ዓለይሂ ሰላምን ፍጻሜ እጅግ አስደሳች ነበረ። የግብጾች ትልቅ ባለስልጣን የግብጽ ትልቅ ባለስልጣን ለመሆን በቃ፣ ዓለምን መራ። አባትና ወንድሞቹ ለዩሱፍ ዓለይሂ ሰላም ሰገዱለት። ሱብሃንአላህ። ያዕቁብም ዓለይሂ ሰላም አስደሳች ፍጻሜ ተገጥመዋል። የጠፉትን ልጆቻቸውን አገኙ። የአይን ብርሃናቸው ተመለሰ። ልጃቸውን ታላቅ ሰው ነው አገኙት። ያ የተከበረ ቤተሰብ በአንድ ላይ ተሰባሰበ። የልባቸውም ስብራት ተጠገነ። ዙለይኻም በተውባ ወደ አላህ ሱብሓነሁ ወተዓላ ተመለሰች። እንዲህም አለች፣ ዩሱፍን ከነፍሱ ባባበለችው ጊዜ ነገራችሁ ምንድነው አላቸው። ለአላህ ጥራት ይገባው በእርሱ ላይ ምንም መጥፎ ነገር አላውቅምን አሉት። የዓዚዙ ሚስት አሁን እውነት ተገለጸ፣ እኔ ከነፍሴ ያባበልኩት እርሱም ከእውነተኞቹ ነው ስትል ዙለይኻ ድንቅ የሆነ ምስክርነቷን ሰጠች። ወደ አላህ ሱብሓነሁ ወተዓላ ተመለሰች ማለት ነው። አዎ፣ ከዚህ ታሪክ ውስጥ የምናገኛቸው በርካታ አስገራሚ ነገሮች እናገኛለን። የከተማዋ እንስቶች ፍጻሜስ ምን ሆነ? የዩሱፍ ዓለይሂ ሰላምን ዙለይኻ በማባበሏ እሷን ሲተቿት የነበሩ ወይም በሰራችው ተግባር ሲያነውሯት የነበሩት ፍጻሜያቸው ምን ሆነም? አዎ፣ ዩሱፍ ከነብሱ ባባበለችው ጊዜ ነገራችሁ ምንድነው አላቸው። ለአላህ ጥራት ይገባው፣ በእርሱ ላይ ምንም መጥፎ ነገር አላውቅም ምን አሉት። የአዙዝ ሚስት አሁንም እውነት ተገለጸ። እኔ ከነፍሱ አባበልኩት አለች፣ እርሱም ከእውነተኙ ነው አለች። የዩሱፍ ወንድሞችን ፍጻሜ እንደዚሁ ነው። ዩሱፍን ከእስር ቤት ያወጣው የንጉሱ አገልጋይ ፍጻሜስ የእርሱም ዜና እጅግ አስደሳች ነበረ። መጨረሻው ያማረ ሆነ ማለት ነው። ዩሱፍ በዩሱፍ ነብይነት አመነ። እናም በታሪኩ ውስጥ የተሳተፉ ስብዕናዎች ሁሉም ፍጻሜያቸው የሚያምር ነው። ይህ ሁኔታም የዩሱፍ ዓለይሂ ሰላምን ታሪክ እጅግ ውብና ጣፋጭ አድርጎታል። የሌሎች ነብያቶችን ታሪክ ብናይ ምናልባትም እነዚያ ህዝቦች በፈጸሙት ወንጀል በፈጸሙት ኃጢአት አላህ ሱብሓነሁ ወተዓላ እነርሱን ያጠፋበትን ሁኔታ እናያለን፣ እናስተውላለን ማለት ነው። በዩሱፍ ዓለይሂ ሰላም ታሪክ ግን ውብ ሆኖ ነው መቋጫውን የሚያገኘው ማለት ነው። ሁሉም እነዚያ ወንድሞቹም ወደ አላህ ሱብሓነሁ ወተዓላ የተጸጸቱና የተመለሱ እንዲሁም ደግሞ ሁሉም ፍጻሜያቸው ያማረ፣ ዙለይኻም እንደዚሁ በተውበት አላህ አስመልሶታል ማለት ነው። ይህ ታሪክ የት ቦታ እንደፈጸመ ታውቃለህን? አዎ፣ ታሪኩ የተፈጸመው በሁለት ሀገሮች ውስጥ ነው። የያዕቁብ ዓለይሂ ሰላም እና የዩሱፍ ዓለይሂ ሰላም ሀገር በሆነችው በፍልስጤምና በግብጽ ውስጥ ነው ማለት ነው። ይህ አስደናቂ ታሪክ የተፈጸመው ፍልስጤም የት ቦታ ካልን ደቡብ ፍልስጤም ውስጥ እንደሆነ የሚገልጽ የቁርአን መልእክት እናገኛለን። ለምን ደቡብ ፍልስጤምን መረጥክ የሚል ጥያቄ ሊነሳ ይችላል። በደዊን ስለሆኑ ነው። ይህ ከታሪኩ ጋር ምን አገናኘው ከተባለም ተከታዩ የቁርአን አንቀጽ እናገኛለን ማለት ነው። ወላጆቹንም በዙፋኑ ላይ አወጣቸው፣ ለእርሱም ሰጓጆች ሆነው ወረዱለት። አባቴ ሆይ፣ ይህ ፊት ያየኋት ህልም ፍቼ ነው። ጌታ በእርግጥ እውነት አደረጋት። ከወህኒ ቤትም ባወጣኝና ሰይጣንንም በእኔና በወንድሞቼ መካከል ካበላሼ በኋላ እናንተን ከገጠር ባመጣችሁ ጊዜ በእርግጥ ለኔ መልካም ዋለልኝ። ጌታዬ ለሚሻው ነገር ሁሉ እዝነቱ የላቀ ነው። እነሆ እርሱ አዋቂው ጥበበኛው ነው አለ ይለናል አላህ ሱብሓነሁ ወተዓላ በቁርአን አንቀጹም። ስለዚህ የዩሱፍ ዓለይሂ ሰላም ታሪክ መቼቱ ደቡባዊ ነው ማለት ነው። ሱብሓነላህ፣ አላህ ሱብሓነሁ ወተዓላ በቁርአን ላይ የገለጸልን የዩሱፍ ታሪክ እጅግ አስገራሚ አስደናቂ ሆኖ እናገኘዋለን ማለት ነው። የዚህ ታላቅ ነብይ ታሪክ ከተዋናዮቹ የስነ ምግባር መላሸቅ፣ ከነብዩ ዩሱፍ የስነ ምግባር ምጥቀት የተስተዋሉበት፣ ተከታታይ ፈተናዎች የተስተናገዱበት፣ በአላህ መመካት ጎልቶ የወጣበት ታሪክ ነው። ወንድሞቼና እህቶቼ፣ አዎ በአላህ ሱብሓነሁ ወተዓላ የበለጠ እንድንመካ የሚያደርገን ውብ ታሪክን በዚህ አንቀጽ ውስጥ ሰፍሮ እናገኘዋለን ማለት ነው። የረሱል የነቢይላህ ዩሱፍ ዓለይሂ ሰላም በአላህ ሱብሓነሁ ወተዓላ እጅግ የተመኩ ነበሩም። ዩሱፍ ከቤተሰባቸው ጋራም የዩሱፍ ህይወት የሚጀምረው በልጅነት እድሜያቸው ባዩት ህልም አማካኝነት ነው። ለአባታቸው ህልሙን እንደዚህ ሲሉ ነገሯቸው። إذ قال يوسف لأبيه يا أبت إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين ሲሉ ዩሱፍ ተናገሩ። በጣም የሚያስገርም ነው። እህትና ወንድሞቼ፣ ታሪኩ የሚጀምረው የሱፍ ዓለይሂ ሰላም ለአባታቸው በነገሩት ህልም ነው ማለት ነው። ዩሱፍ ዓለይሂ ሰላም በመጀመሪያ ደረጃ በህልማቸው ምን አሉ ለአባታቸው? አባቴ ሆይ፣ እኔ 11 ከዋክብትን ፀሐይንና ጨረቃን በህልም ያየሁ፣ ለኔ ሰጋጆች ሆነው አየኋቸው ባለ ጊዜም የሆነውን አስታውስ ይለናል አላህ ሱብሓነሁ ወተዓላ። ዩሱፍን ዓለይሂ ሰላም እጅግ አስገራሚና አስደማሚ የሆነውን ውብ ታሪካቸውን ነው እየተረኩላችሁ የምገኘው። ያዕቁብ ዓለይሂ ሰላም 12 ልጆች አላቸው።
ዩሱፍ ዓለይሂ ሰላምና ወንድማቸው ቢንያሚን ከአንድ እናት የተገኙ ናቸው። ሌሎቹ 10ሩ ደግሞ ከሌላ እናት። ህልሙ 11 ከዋክብት እንዲሁም ፀሐይና ጨረቃ ለዩሱፍ ሲሰግዱ ያሳያል። የህልሙ ፍቺ የገባ ይመስለኛል። 11ዱ ከዋክብት የዩሱፍ ዓለይሂ ሰላም ወንድሞች ሲሆኑ ፀሐይ አባቱ፣ ጨረቃዋ ደግሞ እናቱ ናቸው። የቁርአንን ውብ አገላለጽ ተመልከቱ። ዩሱፍ ዓለይሂ ሰላም አባታቸውን ፀሐይ እናታቸውን ደግሞ በጨረቃ መስለው ተናገሩ። ሱብሃነል ኻሊቅ። ጨረቃ በድቅድቅ ጨለማ ውስጥ የምትረጨው ውብ ብርሃን ሙቀት እንጂ ቃጠሎ የለውም። ጨረቃ ፍቅር ናት። ሱብሃነላህ። ጨረቃ እዝነት ናት። ልክ እንደ እናት ናት። አቤት ደስ ማለቷ፣ አቤት ውበቷ፣ አቤት ስክነቷ። ሱብሃነላህ። እጅግ የሚያስገርም አገላለጽ ነው። በአንጻሩ ፀሐይ ደግሞ የደመቀ እይታንና ግልጽነትን ትመስላለች። አባትስ እንደዚህ አይደል? በትምህርቱ፣ በምክሮቹ፣ በተግሳጾቹ የህይወትን ጎዳና ግልጽ ያደርግልናል ማለት ነው። ሱብሃነላህ። ያዕቆብ የህልሙን ፍቺ ያውቆታልን? አዎ፣ በእርግጥም የዩሱፍ አባት ያዕቆብ ፍቺውን ያውቁት ነበረ። ለዚህም መረጃው ለልጃቸው እንዲህ ማለታቸው ነው። አባቱም አለ፣ ልጄ ሆይ ህልምህን ለወንድሞች አታውራ፣ ላንተ ተንኮልን ይሰሩብሃልና ሰይጣን ለሰው ግልጽ ጠላት ነውና አሉ። ያዕቁብ ዓለይሂ ሰላም የህልሙን ፍቺ ለምን በወቅቱ አልነገሩትም? አዎ ልጄ ሆይ ዓለምን ትመራለህ፣ እኛም እንሰግድልሃለን ለምን አላሉትም? ለአላህ ውሳኔ ለምን ተውት? ተመልከቱ፣ ይህ ጉዳይ እጅግ ጠቃሚ ነው። በተለይም እህቶቻችን በደንብ ሊያጤኑት ይገባል ይለናል አምር ኻሊድ። አዎም ይህን ያደረጉት ለልጃቸው ስለሰጉ ነው። ዓለምን ትመራለህ እኛም እንሰግድሃለን ብለውት ቢሆን ኖሮ ይህን ትንቢት እየተጠባበቀ ይሳነፍ ነበረ። በጥሩ አስተዳደግም አያድግም ነበረ። በተጨማሪም ገና በልጅነቱ የኩራት ስሜት ያጠቃዋል። ስለዚህ የአላህን ውሳኔ የህይወትን ውጣ ውረድ ራሱ እስኪጋፈጥ ድረስ አስተዋይ የሆኑት ነቢይ ያዕቁብ ለራሱ ተውለት ማለት ነው። የዩሱፍን ዓለይሂ ሰላም ብልህነት አስተውል። አባቱን ያ አበቲ አባዬ በማለት በቁልምጫ ነው የጠራቸው። የአባትና የልጅን ጠንካራ ግንኙነት እንገነዘባለን። ህልሙን ቀድሞ ለሳቸው ነገራቸው። የአባቱን ምክርና ጥበብ ይሻ ነበርና ብዙ ወጣቶች ይህ ነጥብ ያስፈልጋቸዋል። አዎም ያየውን ህልም በቀን ውሎ ያጋጠመውን ሁኔታ ለአባቱ ፈጥኖ የሚያጫውት ልጅ ማን ነው በዚህ ዘመን? መልሱ ያማል። ምክንያቱም አባት እንጀራ ፍለጋ ስራ ወይም ጉዞ ይበዛበታል። ከልጁም ጋር ቁጭ ብሎ የሚያወራበት ጊዜም የለም። ከሚያስታውሳቸው ነገሮች ውስጥ ልጅ የመጨረሻ ነው። ልጅም ቢሆን ከአባቱ ጋር ለመራቅ ምክንያት እርሱ ሊሆን ይችላል። አባቱን መቅረብና ማማከር አይፈልግም። አንዳች ጉዳይ ሲነግረው ከጓደኞቹ በስተቀር ለማንም አያወጋም። አባትም ስለ ልጁ ሁኔታ ምንም ነገር አያውቅም። በዚህ ዘመን የጠነከረ የአባትና የልጅ ግንኙነት በጣም እጅግ በጣም ያስፈልገናል። ወንድሞቼና እህቶቼ፣ አባት ለልጆቹ ስነ ልቦና መሳሳቱ። ያዕቁብ ዓለይሂ ሰላም ልጃቸው ዩሱፍ ዓለይሂ ሰላም ያየውን ህልም ለወንድሞቹ እንዳያወጉ የከለከሉት ለሁለት ምክንያቶች ሲሉ ነበረ። አንደኛው ከወንድሞቹ ተንኮል ለማስጠንቀቅ ሲሆን፣ ሁለተኛው ደግሞ የዩሱፍ ዓለይሂ ሰላም ወንድሞች በእርሱ ስለሚቀኑ ነበረም። ያዕቁብ ዓለይሂ ሰላም የልጆቻቸውን ልቦና ከክፉ ለመታደግ ሲሉ ዩሱፍ ዓለይሂ ሰላም ህልሙን ለነርሱ እንዳይነግር መከሩት። ዩሱፍ ህልሙን ለነርሱ ቢነግር ሊከተል የሚችለውን አደጋ ያዕቁብ አውቀውታል። በዩሱፍ ዓለይሂ ሰላም ላይ አደጋ ሊደርስ ይችላል። በወንድሞቻቸውም ላይ የምቀኝነትም የጥላቻም አደጋም ይደርሳል። እናም ለሁሉም ስለሰጉላቸው ማውጋት አልፈለጉም። ለዛ ነው ያየኸውን ህልም ለወንድሞቹ እንዳትነግር ሲሉ አባቱ ዩሱፍ የዩሱፍ አባት ለእርሱ የነገሩት ማለት ነው። በአንቀጹ ውስጥ የሰይጣን ጠላትነት ለምን ተጠቀሰ? ምክንያቱም የትኛውም የምቀኝነት፣ የጥላቻ፣ የሒስድ ስሜት እንዲሰማን የሚያደርገው ማን ነው ማለት ነው? የሰው ልጆች ጠላት የሆነው ሸይጣን የእሱ ተግባር ነውና እርሱ ምንጊዜም ከጀርባ አለበት። በግጥም ነፍስያም ከጀርባ የምትሆንባቸው ድርጊቶች አሉ። ለምሳሌ የሆድና የብልት ሸህዋ ሰይጣን በእነዚህም ሊጋራ ይችላል ማለት ነው። ቁጣ፣ ጥላቻ፣ ምቀኝነት ግን ሙሉ በሙሉ በሸይጣን ጉትጎታ የሚመጡ ናቸው። ሱብሃንአላህ። ለዛ ነው ሰው በሚናደድበት ጊዜ ኧረ እባክህ አዑዙ ቢላሂ ሚነ ሸይጣን ራጂም በል፣ ኧረ እባክህ ዑዱ አድርግ የምንለው ለዛ ነው። አያችሁ አይደል?
ለምን በምንቆጣበት ጊዜ እሳቱ ላይ ቤንዚን የሚጨምረው ንዴታችንን የማባባሱን ትልቁን ኃላፊነትና ድርሻ የሚወስደው ሸይጣን ነው ማለት ነው። አዎ፣ ረሱል ሰለላሁ ዐለይሂ ወሰለም ለዛ ነው ቁጣ ከሸይጣን ነው፣ ሸይጣን ደግሞ የተፈጠረው ከእሳት ነው፣ እሳትን የሚያጠፋው ውሃ ነው። በመሆኑም ከእናንተ አንዳችሁ በሚቆጣ ጊዜ ምን አሉን? ውዱእ ያድርግ ሲሉን ረሱል ሰለላሁ ዐለይሂ ወሰለም ይመክሩናል። አያችሁ፣ ሸይጣን የተፈጠረው ከምንድን ነው? ከእሳት። ለእሳት ደግሞ መድኃኒቱ ምንድን ነው? ውሃ። ስለዚህ ቁጣችን የመጣው ከማን ነው? ከሸይጣን ከእሳቱ። ስለዚህ ለዚህ መድኃኒቱ ምንድን ነው? በቀዝቃዛ ውሃ ውዱእ ማድረግ ነው። ስለዚህ ስትናደዱ፣ ስትቆጡ በስራም ይሁን በማንኛውም መንገድ ላይ ምንድነው ማድረግ ያለባችሁ ማለት ነው? አዑዙ ቢላሂ ሚነ ሸይጣን ራጂም ብላችሁ ቶሎ ውዱእ ማድረግ። ሰደቀል ሐቅ። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው እንደዚህ አሉ፣ ምቀኝነትን አደራ ተጠንቀቁ። እሳት እንጨት እንደምትበላ ሁሉ ምቀኝነትም በጎ ስራን ይበላል ብለዋል። ይህን ጉዳይ ተጠንቀቅ። በእያንዳንዱ የምቀኝነት ቅጽበት መልካም ስራ ይወድማል፣ ምንዳህም ከንቱ ይቀራል። የዩሱፍ ዓለይሂ ሰላም ወንድሞች ለ40 ዓመታት እንዲንከራተቱ ያደረጋቸው ይኸው ምቀኝነት ነበር ማለት ነው። አላህ ሱብሓነሁ ወተዓላ እንደዚህ ይላል፣ ወንድሞቹ ባሉ ጊዜ አስታውስ፣ እኛ ጭፍሮች ስንሆን የሱፍ ወንድሙ ቢንያም ወደ አባታችን ከኛ ይበልጥ የተወደዱ ናቸው፣ አባታችን በግልጽ ስህተት ውስጥ ነው አሉ። ከዚህ አንቀጽ እንደምንረዳው የዩሱፍ ወንድሞች በእርሱ መቅናታቸው ምክንያታዊ ነው ልንል እንችላለን። ሰበቡም አባት ዩሱፍን ከሌሎች ወንድሞቻቸው በተለየ አያያዝ ይይዟቸው ስለነበር ሊመስለን ይችላል እህትና ወንድሞቼ። ነገር ግን ይህ ፈጽሞ ስህተት ነው። ምክንያቱም ያዕቆብ ነብይ ናቸው። ነብያት ደግሞ ከግድፈት የራቁ ከኃጢአትም የተጠበቁ ናቸው። ተከታዩ አባባላቸው ለልጆቻቸው ልቦናና ስሜት ያደርጉ የነበረውን ከፍተኛ ጥንቃቄ ያመለክታል። ቃለ ያ ቡነየ ላ የቅሱስ ብለውታል። ታሪኩን አትንገራቸው፣ ህልምህን አታውጋቸው ሲሉ ለዩሱፍ ዓለይሂ ሰላም ነግረውታል። ህልምህን ለወንድሞችህ አታውራ፣ ላንተ ተንኮል ይሰሩብሃልና ሰይጣን ለሰው ግልጽ ጠላት ነውና ብለዋል። በእርግጥ ልጆቹ አባት ለዩሱፍ ዓለይሂ ሰላም ያደሉ መስሏቸዋል። ዩሱፍ ዓለይሂ ሰላምና ወንድሙ ቢንያሚን በሰዓቱ እጅግ በጣም ህፃናት ነበሩ። እንደምታውቁት ደግሞ ለህፃናትና ለትልቆች መቼም እኩል አናስተናግድም። ቤት ውስጥ ለምሳሌ ህፃን ልጅ ካለ ለሱ የተለየ ድጋፍና እንክብካቤ ያስፈልገዋል። አይደለም እንዴ እህትና ወንድሞቼ? አዎ፣ ለዛ ነው እንጂ ያዕቆብ ነብይ ናቸው። ልጆቻቸውን ማበላለጥ ፈልገው ሳይሆን የሱፍና ቢንያሚን በሰዓቱ እጅግ በጣም ህፃናት ነበሩ። ሌሎቹ ደግሞ ከፍ ከፍ ያሉ ነበሩ። ስለዚህ ልዩ እንክብካቤ፣ ልዩ ድጋፍ ያሻው የነበረው ማን ነው ማለት ነው? አዎ፣ ምንም ጥርጥር የለውም እህትና ወንድሞቼ፣ ልዩ ድጋፍና እንክብካቤ ይሻ የነበረው ቢንያሚንና ወንድሙ የሱፍ ናቸው ማለት ነው። ያን ማድረጋቸው ግን እንደ መድሎ ቆጠሩት። ስለዚህ ምን አሉ? አባት ለእኛን በልዩ ሁኔታ አይንከባከበንም ወይም ደግሞ ለየሱፍ ያዳላል ሲሉ ከሰሷቸው ማለት ነው። ይህ ትክክል ያልሆነ ታሪክ ነው። ምክንያቱም ይህ ትክክል አይደለም። ለምን ካላችሁ ይህንን አላደረጉም፣ አያበላልጡም፣ ነብይ ናቸው። እንኳን ነብይ ቀርቶ አይደለም ጥሩ የሚባል አባት እንኳን ልጆቹን ከልቡ ከልጆቹ አያበላልጥም። ቢያንስ እንደው ለአንደኛው እንኳን የተለየ ትንሽ ፍቅር እንኳን ቢኖረው እንደው ያንን ደብቆ ይይዛል እንጂ ለራሱ ፍቅሩን ለብቻ ያደርጋል እንጂ ያንን አያደርግም ማለት ነው። ስለዚህ ይህ ትክክል አይደለም ማለት ነው። ወንድሞቼና እህቶቼ እየተከታተላችሁት የምትገኙት የነቢዩላህ ዩሱፍን አለይሂ ሰላም ነው ታሪክ ነው። ከአለት የጠጠረ ልቦና ነው። ሱብሃንአላህ። በእርግጥ ልጆቹ አባት ለዩሱፍ ያደሉ መስሏቸው፣ አዎ ተመቀኙ። አዎ ምቀኝነትና ጥላቻ የሚያስከትለውን ነገር አስተውሉ እህትና ወንድሞቼ። ምቀኝነት፣ ክፋት እጅግ አደገኛ የሆነ ተግባር መሆኑን ማወቅና መረዳትም ያስፈልጋል። ጥታ ውሳኔያቸው እጅግ የሚያስደነግጥ ውሳኔን ነበረ በዩሱፍ አለይሂ ሰላም ላይ የወሰኑት። በእርግጥም ውሳኔ ያስደነግጣል። በቃ የሱፍ መወገድ አለበት፣ መገደል አለበት የሚል እጅግ አሳዛኝና አስደንጋጭ የሆነን ውሳኔ ወሰኑ። ከዚያም ምን አሉ? የሱፍን ግደሉ ወይም በሩቅ ምድር ላይ ጣሉት፣ የአባታችሁ ፊት ለእናንተ የግል ይሆናልና ከእርሱም በኋላ መልካም ህዝቦች ትሆናላችሁና አሉ። ሱብሃንአላህ፣ ከአለት የጠጠረ ልቦና። የዩሱፍ ወንድሞች እነማን እንደሆኑ ታውቃላችሁ? የአይሁዳውያን አባቶች ናቸው። ሱብሃንአላህ፣ የመግደል ድፍረት፣ ነፍስ የማጥፋትን ድፍረት ይገርማል። ግና ለአይሁዶች ቀላል ነው። እውነታውን ለ40 ዓመታት ያክል ነው ከአባታቸው የደበቁት። አባት በዚህ ሰበብ ተሰቃዩ። በሐዘን ብዛት የተነሳ አይናቸው ብርሃን አጡ። በእርግጥም የልጆቹ ቀልብ ከአለት የደረቀ ጠጠር ነበረም። ዩሱፍ ዓለይሂ ሰላምን ለመግደል እቅድ ነደፉ። የሱፍን ግደሉ ወይም በሩቅ ምድር ላይ ጣሉት፣ የአባታችሁ ፊት ለእናንተ የግል ይሆናል ማለት የሱፍን ካስወገዳችሁት አባታችሁ ፍቅር ለእናንተ ይሆናል የሚልን እጅግ መጥፎ የሆነን ሴራ ጠነሰሱ። ሱብሃንአላህ፣ ከእንደዚህ ያለ ተንኮልና ሸር አላህ ይጠብቀን። በእርግጥም እጅግ አሳቃቂና አስደንጋጭ የሆነን ውሳኔ ነበረ የወሰኑት የዩሱፍ ወንድሞች። የዩሱፍ ወንድሞች የወሰኑት ውሳኔ ከአባታቸው ዘንድ ሄዱና የሱፍን ስጠን ሲሉ ለመኗቸው። አባታችን ሆይ፣ ከአባታቸውም ለመስጠት አልፈለጉም ነበር መጀመሪያ። ከዚያ ግን ቀስ ብለው አግባባቸው። አባታችን ሆይ በዩሱፍ ላይ ለምን አታምነንም? እኛ ለእርሱ በእርግጥ አዛኞች ነን ሲሉ የዩሱፍን አባት ለመኗቸው ማለት ነው። ሱብሃንአላህ፣ ነገ ከኛ ጋር ላከውና ይደሰት አሉ። ምን ለማድረግ? ተንኮልን ሴራን ጠንስሰው ማለት ነው። ሱብሃንአላህ፣ ምን አይነት ልቦና እንዳላቸው ምን አይነት ክፋትን እንደያዙ ተመልከቱትና ወንድሞቼ። አዎ የዩሱፍ ዓለይሂ ሰላም ወንድሞች ሴራን ተንኮልን ጠንስሰው ዩሱፍን ለመግደል ሲሉ ከኛ ጋር ውሰደውና ይጫወት ይዝናና የሚል መልእክትን አስተላለፉ ማለት ነው። ሱብሃንአላህ፣ ቁርአን ጥሩ ጓደኛ ነው እህትና ወንድሞቼ፣ ያጫውታል። ተቀምጠን የቁርአንን ጥበብ መመርመር አለብን። ነገ ከኛ ጋር ላከውና ይደሰት ይጫወትም፣ እኛ ለእርሱ ጠባቂዎች ነን አሉ። ከኛ ጋር እንደ ልቡ ይብላ ይጠጣ ይጫወት በማለትም ጠየቁ። ኢስላም ሐላል ነው፣ ጨዋታን አይከለክልም። ለዚህ ነው ያዕቆብ በዚህ ላይ ምንም አስተያየት ያልሰጡት። ሙስሊም መሳቅ፣ መጫወት፣ መብላት፣ መጠጣት፣ መዝናናት፣ ጥሩ ልብስ መልበሱ ነውር አይደለም። እህትና ወንድሞቼ ይህንን ማወቅ አለባችሁ ማለት ነው። አንተነትህ ለእስልምና ይጠቅመዋል። የኮምፒውተር እውቀት ማወቃችን፣ እንደዚህ አይነት ነገሮች እውቀት ማዳበራችን ለእኛነታችንም ሆነ ለኢስላም ይጠቅመዋል እንጂ አይጎዳውም። ይህንን በደንብ ማወቅና መረዳት ይኖርብናል ማለት ነው። ሱብሃንአላህ። እርሱንም ይዘውት በሄዱና በጉድጓዱ በጨለማ ዘግት ውስጥ እንዲያደርጉት በቆረጡ ጊዜ ወደ እርሱም እነሱ የማያውቁ ሲሆኑ ይህንን ስራቸውን በእርግጥ ትነግራቸዋለህ ስንላክንበት አለ። ሱብሃንአላህ። 10 ወንድሞቹ ዩሱፍ ዓለይሂ ሰላምን ሊያስወግዱት መስማማታቸውንና ከመካከላቸው አንድ ሰው እንኳን ህሊና ያለው ባለመጥፋቱ ይህንን ውሳኔ ለመፈጸም ተስማሙም። ሱብሃንአላህ። በጣም የሚያሳዝን ነው። በጣም የሚያስገርም ነው። ሱብሃንአላህ። የ10 ዓመት ህፃን ልጅን ልብሱን ሲያስወልቁት ወንድሞች ሆይ አታራቁትኝ አለ ዩሱፍ ዓለይሂ ሰላም። ከወሰዱት በኋላ ዩሱፍን ራቁትን ባደረጉት ጊዜ ወንድሞቼ ሆይ አታራቁትኝ በማለት ሲማጸናቸውም ተሰምቶት ይሆን? ከጉድጓዱ ውስጥ ወጥቶ ሊመለስ ቢል እንኳን አቅጣጫው እንዲጠፋበት በማቀድ ልብሱን ሳያወልቁ በፊት ወደ ሩቅ ስፍራ ወሰዱት። ምን አይነት ጥላቻ ነው! ሱብሃንአላህ። አቅጣጫውን እንዳያውቀው ብለው አርቀው ነው የወሰዱት። ለምን ካወቀው ይመለሳል ብለው ምን አይነት ጥላቻ በልባቸው ውስጥ እንደቋጠሩ ተመልከቱ። ሒስድ፣ ምቀኝነት ልባችን ውስጥ ምን አይነት ነገር እንደሚያስቀምጥብን ተመልከቱ። አላህ ሱብሓነሁ ወተዓላ ከሒስድ ከተንኮል ይጠብቀን። በጣም አስደንጋጭ ነገር ነው። በጣም አስደንጋጭና አሳሳቢ ነገሮች ነው ወንድሞቼ። ዩሱፍ ተማጸነ። በበረሃው መሃል አቋርጠው ተኩላዎች ወደ ተሞላበት አካባቢ ወሰዱት። ልብሱንም ያወልቁ ጀመር። እርሱም ወንድሞች ሆይ ልብሴን ተውሉኝ፣ እርሱን ለብሼ ከጉድጓዱ ውስጥ ልደበቅ፣ ከዳንኩም ሀፍረተ ስጋዬ አይጋለጥም ማለት ተመልከቱትና ወንድሞች፣ በተለይ ይሄ እናንተ እህቶቼን ይመለከታል። ከሞትኩም መገነዣዬ ይሆናል አለ ዩሱፍ። ሱብሃንአላህ ተመልከቱ። አታራቅቱኝ፣ እንደዛ እንኳን እየገደሉት አትግደሉኝ ተውኝ አይደለም፣ በቃ እንደጨከኑበት ታውቋል። ምን አለ? አታራቅቱኝ፣ ራቁቴን መሆን አልፈልግም ነው ያለው። ሱብሃንአላህ የዚህ ህፃን ሐሳብ ሀፍረተ ገላውን መሸፈን ነው። እንስቶቻችን ክብረ ገላቸውን አጋልጠው ሲሄዱ ምንም መስሎ የማይታያቸው ለምን ይሆን? አላህ ይዘንልን እህቶቼ፣ አላህ ይዘንላችሁ፣ አላህ ይጠብቃችሁ። እርግጠኛ ነኝ ሁላችሁም እዚህ ያላችሁ ሂጃብን አባያን ወይም ደግሞ ጅልባብን በአግባቡ የምትለብሱ እህቶች እንደሆናችሁ ተስፋ አደርጋለሁ። ኒቃብንም ጨምሮ የምትለብሱ እንደምትኖሩ ተስፋ አደርጋለሁ። እንግዲህ ዩሱፍ በ10 ዓመቱ የነበረው ህልም የነበረው ጭንቀቱ ተመልከቱ። ወንድሞቹ ሊገሉት ያን ሁሉ ነገር እያደረጉበት ምንድን ነው ያለው? እባካችሁ ወንድሞቼ አታራቁቱኝ፣ ከዳንኩም በሱ ለብሼ እደበቃለሁ፣ ካልዳንኩም ደግሞ እሱኑ ለብሼ። አዎ ልብሳችንን መጠበቅ አለብን፣ አለባበሳችንን ማሳመር አለብን። ይህ ሲሆን ለአላህ ሱብሓነሁ ወተዓላ የበለጠ ታዛዥ እንሆናለን ማለት ነው። አዎ በጣም ያስገርማል። ዩሱፍ ያጋጠመውን መከራ አስተውሉ። ጉድጓድ ውስጥ ብቻውን በጨለማ ተውጦ ምንም ነገር አያይም። የእባቦችን የጊንጦችንና የሌሎች ነፍሳትን ጩኸት ብቻ እየሰማ ለ3 ቀናት ያክል አሳለፈ። ወንድሞች ሆይ ስትሰባሰቡ ብቸኝነትን፣ ስትበሉ ረሃቤን፣ ስትጠጡ መጠማቴን፣ ባይተዋር ስታዩ ብቸኝነቴን አስታውሱ በማለት ሲቆዝም በዝነ ህሊናችን ለማዳመጥ እንሞክር። አዎ ዩሱፍ ዓለይሂ ሰላም ምን አለ? ወንድሞች ሆይ ስትሰባሰቡ ብቸኝነትን፣ ስትበሉ ረሃቤን፣ ስትጠጡ መጠማቴን፣ ባይተዋር ስታዩ ብቸኝነቴን አስታውሱ በማለት ሲቆዝም በዝነ ህሊና ለማዳመጥ እንሞክር እህቶቼ። ሱብሃንአላህ። ከነሱ አንድ ተናጋሪ ዩሱፍን አትግደሉ፣ ግን በጉድጓድ አዘቅት ጨለማ ውስጥ አሉት፣ ከተጓዦች አንዱ ያነሰዋልና ሰሪዎች ብትሆኑ በዚህ ተብቃቁ አላቸው። ጁብ የሚለው ቃል ጉድጓድ ተብሎ ተተርጉሟል። በእርግጥ ቢዕር ማለትም ጉድጓድ ነው። ግና ቢዕር ቅርብና ንጹህ ውሃ ያለበት ሊሆንም ይችላል። ጁብ የሚለው ግን ቃሉ አረብኛ ርቀት ያለው በነፍሳት የተሞላ ጉድጓድ ማለት ነው። የ10 ዓመትን ልጅ እዚያ ጉድጓድ ውስጥ አሉት። ምን አይነት አስጨናቂ እንደሚሆን አስቡት። በጣም አስደንጋጭና ሰቅጣጭ ነው ማለት ነው። ሱብሃንአላህ። ለወንድሞቹ ያዝኑለት ዘንድ ከላይ ያሰፈርነውን ተማጽኖ አቀረበ። ከጉድጓድ ውስጥ ለ3 ቀናት በፍርሃት ተውጦ አሳለፈ። ግና ታገሰ። ለ30 ዓመታት በስቃይ እንዲንከራተት ባደረገው ለዚህ በደል የተነሳ ወንድሞቹን የመበቀል ሐሳብ ለአፍታ እንኳን አላሰበም። ሱብሃንአላህ የበቀል ሐሳብ አልመጣለትም። እርሱም ይዘውት በሄዱና በጉድጓድ ጨለማ ዘግት ውስጥ እንዲያደርጉት በቆረጡ ጊዜ ሐሳባቸውን ፈጸሙበት። ወደ እርሱም እነርሱ የማያውቁ ሲሆኑ ይህንን ስራቸውን በእርግጥ ትነግራቸዋለህ ስንላክንበት ይለናል አላህ ሱብሓነሁ ወተዓላ። ወላሂ የሚደንቅ ነው። ዩሱፍ ዓለይሂ ሰላም ከጉድጓድ ውስጥ ሆኖ አባቱ ያዕቁብም ከልጅነት ጀምሮ ያስተማሩትን ዱዓ ያደርግ ጀመረ። እንዲህ ያለ አምላኩን አጥብቆ ተማጸነ። የነብይ ልጅ መሆኑ ጠቀመሁትና ወንድሞቼ፣ ምክንያቱም አባቱ ከልጅነቱ ጀምሮ ዱዓ እያስተማሩ ነበርና ያሳደጉት። ነቢዩላህ ያዕቁብ ያስተማሩትን ዱዓ ያደርግ ጀመረ። የብቸኞች አጫዋች፣ የባይተዋር ሁሉ ጓደኛ፣ የፈሩ ሁሉ መጠጊያ፣ የስማታዎች ሁሉ መዳረሻ የሆንከው አምላክ ሆይ በማለት ዩሱፍ ዓለይሂ ሰላም ወደ አላህ ሱብሓነሁ ወተዓላ ዱዓ አደረገ። የዩሱፍ ዓለይሂ ሰላም ቦታ በዚህ ጉድጓድ ውስጥ ለ3 ቀናት ያክል ብትሆኑ እስኪ አስቡ። ከቤተሰቦችህ ለ40 ዓመታት ያክል ብትነጠል ምን ስሜት ይሰማሻል እህቴ? እርግጥ በስደት ዓለም ላይ ሆነሽ ለዓመት ለ2 ዓመታት እንኳን ከቤተሰቦችሽ በየጊዜው እየተደዋወልሽ እየተገናኘሽ ምን ስሜት ላይሰማሽ ይችላል? እርግጥ ነው ይከፋሻል፣ ይሰማሻል፣ አውቃለሁ። እርግጥ ነው ይከፋሃል፣ ይሰማሃል። ግን ደግሞ በወንድምና በእህቶችሽ ክፋት ከሀገር ወጥተሽ እንድትጣይ ብትደረጊ ከእነርሱም ጋር የምትገናኝበት ምንም አይነት ሁኔታ ቢኖር ምን ሊሰማ እንደሚችል ተመልከቱ። ተመልሰህ እንደምታገኛቸው ምንም አይነት መረጃ ባይኖርህ የተከበሩ ነብይ ልጅ ሆነህ እያለ እንደ ባሪያ ብትሸጥ፣ ይህ ሁሉ የሆነው ደግሞ በወንድሞች ተንኮል ምክንያት መሆኑን ብታውቅ ህይወትህ ምን ሊመስል እንደሚችል አስብ። አዎ አባታቸውንም በምሽት እያለቀሱ መጡ ይለናል። ሱብሃንአላህ የዩሱፍ ወንድሞች ክህደታቸው፣ አስመሳይነታቸው እጅግ የሚደንቅና የሚገርም ነው ወንድሞቼ። ይህን ሁሉ በደል ይህን ሁሉ ግፍ ከፈጸሙ በኋላ ያደረጉት ነገር ደግሞ የሚገርም ነው። ሱብሃንአላህ። ቁርአን እያለቀሱ ከማለት ይልቅ የሚያለቅሱ እያስመሰሉ ለምን አላለም እንል ይሆናል። በእርግጥም የዩሱፍ ወንድሞች ልክ የምር ወንድማቸው ከመንገድ እንደጠፋባቸው ልክ እያለቀሱ ነበረ የመጡት። ሱብሃንአላህ። ምክንያቱም በዩሱፍ ዓለይሂ ሰላም ላይ የፈጸሙት ነገር አሳዝኗቸዋል። ይህ ስሜትም አብሯቸው አምሽቷል። አሁን ራበው፣ አሁን እባብና ጊንጥ በላው፣ ምን ሆኖ ይሆን ሲሉ ውለዋል። በእርግጥም ጸጸትና ቁጭት ውስጣቸውን ሲንጣቸው ውሏል። እናም ለቅሷቸው ከምር ነበረ። አባታችን ሆይ፣ አዎ የሱፍ ምን ብሎ ተናግሯቸው ነበረ? አዎ ምን ብሎ ነግሯቸው እንደነበር እናስታውስ። ወንድሞች ሆይ ስትሰባሰቡ ብቸኝነቴን፣ ስትበሉ ረሃቤን፣ ስትጠጡ መጠማቴን፣ ባይተዋር ስታዩ ብቸኝነቴን አስታውሱ ያላቸው ምንም እንኳን ደረቆች ቢሆንም ይህ ነገር ህሊናቸውን መኮስከሱ አልቀረም። ወደ አባታቸው ከሄዱ በኋላ ምን አሉ? አባታችን ሆይ እኛ ለሩጫና ለውርወራ ልንሽቀዳደም ሄድን፣ ዩሱፍንም ዕቃችን ዘንድ ተውነው፣ ወዲያውም ተኩላ በላው። አንተም እውነተኞች ብንሆንም የምታምነን አይደለም አሉ። ተመልከት፣ እውነተኞች ብትሆንም የምታምነን አይደለም። ምን ማለት ነው ይሄ? የሚያስገርም እኮ ነውና ወንድሞች፣ አይገርምም? እውነተኞች ብንሆንም አንተ የምታምነን አትሆንም። ይሄ ማለት አንዳች የሰሩት ተንኮል፣ አንዳች የሰሩት ሸፍጥ አለ ማለት ነው። ምክንያቱም አንተ ሰውየው የሚያምን ከሆነ ያለውን ነገር እውነታውን ትናገራለህ እንጂ የምታምነኝ መቼም አንተ አታምነኝም ካለ ሰውየው ራሱ ታማኝ እንዳልሆነ እየመሰከረ ነው ማለት ነው። አባታችን ሆይ አሉት፣ የጠበቅከው ነገር ሆኗል፣ የፈራኸው ነገር ተከስቷል። የውድድር ጨዋታ አዘጋጀንና ወደ እርሱም አመራን። የሱፍንም ጓዛችንን ይጠብቅ ዘንድ ተውነው፣ ተኩላም በላው ሲሉ ለአባታቸው ተናገሩ። ሐሰቱ ከአባታቸው ስጋት ላይ የተገነባና እውነት እንዲመስል አድርጎ የተቀነባበረ ነው። እንዲህ በማለትም ሐሳባቸው ውሸት መሆኑን ሳያውቁት መሰከሩ። አባታችን ሆይ ለሩጫና ለውርወራ ልንሽቀዳደም ሄድን፣ ወዲያውም ተኩላ በላው። አንተም እውነተኞች ብንሆንም የምታምነን አይደለህም አሉ። ሱብሃንአላህ። በቀሚሱም ላይ የውሸትን ደም አመጡ። ሱብሃንአላህ። ቀሚሱን የውሸት ደም አስነኩት። አይደለም ነፍሶቻችሁ ውሸትን ነገር ለእናንተ ሸለሙላችሁ። ስለዚህ መልካም ትዕግስት ማድረግ አለብኝ በምትሉትም ነገር ላይ መታገዣዬ አላህ ብቻ ነው አሉ። ሱብሃንአላህ። የነቢዩላህ ዩሱፍ አባት ትዕግስታቸው፣ አስተዋይነታቸው የሚገርም ነው። ያስተሳሰባቸውን መጥበብ ተመልከቱ። የወንድሞቹን የዩሱፍን ልብስ በደም ለውሰው ብቻ እንዳላመጡት ተኩላ የበላው ለማስመሰል ብለው በደም ለውሰው አመጡት። የበግ ደም ለውሰው። ግን የሚያስገርመው ነገር ልብሱ ምንም አልተቀዳደደም፣ ምንም አልሆነም። እንግዲህ ተኩላ መጥቶ ከቦጫጨቀው ደም ብቻ ሳይሆን ምን መሆን አለበት? መቦጫጨቅ አለበት አለ እንዴ? ተኩላ እንደዚህ በጥርሱ በተኩላ ጥርስ የቦጫጨቀው። እነርሱ ግን እንዳለ ያንን ልብስ ደም ብቻ ቀብተው ነው ያመጡት ለአባቱ ማስረጃ እንዲሆን። ይህንን እንኳን ማስተዋል አልቻሉም ነበር ማለት ነው። አባች ሆይ አባታችን ሆይ አሉ፣ የሱፍ በተኩላ ለመበላቱ ማስረጃችን እንሆ አሉ። የዩሱፍ ዓለይሂ ሰላምንም ቀሚስ አሳዩ። አባትም ቀሚሱን አዩና ታዘቧቸው። ልጁን በልቶ ቀሚሱን የተወ ተኩላ ሩህሩህ ነው እንደማለት ታዘቧቸው ማለት ነው። ሱብሃንአላህ። የሙእሚንን ብልጠት ተመልከቱ። አንዳንድ ወጣቶች ሃይማኖተኛ መሆን አይፈልጉም። ምክንያቱም ሃይማኖተኛ ማለት አላዋቂ፣ ዓለማዊ ሰዎች የሚሸውዱት መሳቂያ መሳለቂያ መሆን አድርገው ስለሚያስቡ፣ ይህ በእርግጥም ትልቅ ስህተት ነው። ሃይማኖተኛ ሰው ፈጣንና ብልህ አይምሮ ያለው ሰው ነው። በህይወቱ ስኬታማ፣ ሰዎች ሁሉ የሚወዱትና የሚያከብሩት ነው። አንዳንድ ጊዜ ዲኑን የሚይዝ ሰው ወይም ደግሞ ዲናችንን ስንይዝ ፋራ እንሆናለን ብለን እናስብ ይሆናል። ይህ ፈጽሞ የተሳሳተ ነው። ዲናችንን ስንይዝ እንደውም አላህ አይምሯችንን ይከፍትልና በጣም አስተዋይ፣ በጣም ብልህ ነው የሚያደርገን። አይታችሁ ከሆነ ዲንን ያወቁ ሰዎች እንደውም ከተማ በሚገቡበት ሰዓት በጣም ቶሎ ነው ከማንኛውም ሰው በተለየ መልኩ የሚነቁትና የሚያውቁት። ያዕቆብ ከልጆቻቸው ንግግር እየዋሹ መሆኑን ተገነዘቡ። ግና ለምን ፊት ለፊት በግልጽ ዋሽታችኋል አላሏቸውም። ከመልካም ስብዕናና ከብስለት የመነጨ ውሳኔ ነው። በዩሱፍ ላይ ያላቸውን ጥላቻና ምቀኝነት መጨመር እንዲሁም በውስጣቸው ያለውን ግርዶ ለመግፈፍ አልፈለጉም። ውሸታችሁን ነው እንዲህ ያደረጋችሁት አላሉም። አዎ ለምን በዩሱፍ ላይ ያላቸው ጥላቻ የበለጠ ይጨምራል፣ የበለጠ ደግሞ ሌላ ነገር ስለሚፈጠር እያወቁ አላህ ከታጋሾች አድርጉን ይላል። ይህ ለወላጆች ትልቅ ትምህርት ይሰጣል። ልጅህ አንዳች ጥፋት ቢያጠፋ ጊዜ እርሱን እያስታወስክ ዘላለም አታነውረውም። እያየህ እንዳላየ ለፈው።
በማይሰማው መንገድ ምከረው። ልጆች የዩሱፍን ቀሚስ ይዘው በመጡ ጊዜ አባታቸው መልካም ትዕግስት በማለት ብቻ ተወሰኑ። በእርግጥም ከዚህ የተለየ ነገር መስራት የሚጠበቅ ነበረ፣ መስራታቸው የሚጠበቅ ነው። ለምሳሌ ዩሱፍ ዓለይሂ ሰላምን ለመፈለግ መነሳት፣ ልጆቻቸውን ከፊቴ ጥፉ በማለት መቆጣትና ማባረር። ግን የዩሱፍ አባት እጅግ ታጋሽ ነበሩና ይህንን ሁሉ አላደረጉም። ሱብሃንአላህ፣ ይህ የሚያስገርምና የሚያስደንቅ ነው። ያዕቁብ ልጃቸው በህይወት መኖሩን በህልም አማካኝነት አውቀዋል። የነቢያት ህልም እውነት ነው። ሱብሃንአላህ፣ ልጃቸው በሰላም በጤና ወይም ደግሞ በህይወት መኖሩን አላህ ሱብሓነሁ ወተዓላ ህልም አሳያቸው። ነቢያቶች ሁሉ በነገራችን ላይ የሚያዩት ህልም በሙሉ ትክክለኛና እውነት ነው። የነቢያት ህልም በቃ በፊት ለፊት ነው የሚያሳያቸው። ለዛም ነው ከዚህ ቀደም ስናየው በነበረው በነቢይላህ ኢብራሂም ዓለይሂ ሰላም ታሪክ ውስጥ ልጃህን እረድ የሚል ትእዛዝ ሲመጣላቸው ያን ትእዛዝ ለመተግበር በቀጥታ የተነሱት ለምንድን ነው? የነቢያት ህልም ትክክለኛ በመሆኑ ነው ማለት ነው። ስለዚህ በህይወት እንዳለ አወቁ። ፍለጋ ቢወጡም ዋጋ እንደሌለው ገመቱ። ልጆቻቸው ከአንዳች ቦታ ደብቀውት እንደሆነ ጠረጠሩ። እንደማይገሉትም ያውቃሉ። ወደፊትም ነብይ እንደሚሆን ተረድተዋልና። የያዕቁብን አቋም አስተውል። የቁርአን የገለጻ ምጥቀትም ተመልከት። ሰብሩን ጀሚል ነው ያሉት። እናንተ ብዙ በድላችሁኛል፣ እኔ ግን ክፋታችሁን በክፋት አልመልስም፣ እገዛለሁ፣ እታገሳለሁ። እዝነትና ይቅርታ ያለበት ማማረር በፍጹም የሌለበት መልካም ትዕግስት አሉ። ሱብሃንአላህ። ልጆቻችሁን ያጣችሁ፣ አንዳች መከራ የደረሰባችሁ፣ ስቃይን ያስተናገዳችሁ ወገኖች ሆይ መልካም ትዕግስት መታገስን ትሻላችሁን? ለዚህም ነው ዓሊሞች ሐዘን ያጎሳቆለው ሰው የዩሱፍን ምዕራፍ ሲያነብ አላህ ያስደስተዋል ይላሉ። ሱብሃንአላህ። ያዕቁብ መልካም ትዕግስት ታገሳለሁ ካሉ በኋላ የሚከተለውን ተናገሩ። በቀሚሱም ላይ የውሸት እንደማመጡ አባታቸውም አይደለም ነፍሶቻችሁ ውሸት ነገር ለእናንተ ሸለሙላችሁ፣ ስለዚህ መልካም ትዕግስት ማድረግ አለብኝ በምትሉትም ነገር መታገዣው አላህ ብቻ ነው አሉ። አዎ ለመታገስ ግን የአላህ ሱብሓነሁ ወተዓላ እገዛ ያስፈልገኛል ማለታቸው ነው። ዒባዳ የአላህ ድጋፍ ያስፈልገዋል። በታሪክ እንደሚነገረው ያዕቆብ በደረሰባቸው መከራ ሳቢያ በሐዘን በመጨራመታቸው ቅንድባቸው ወድቆ አይናቸው ጠፍቶ ባለበት ሁኔታ ጅብሪል መጣና ያዕቁብ ሆይ አላቸው። በታሪክ የሚነገር አንድ ታሪክ አለ። ያዕቁብ ሆይ ለምን ቅንድብህ ወደቀ? አይንህስ ለምን ጠፋ አላቸው። የእድሜ መብዛትና የሐዘን መበርታት ነው እንዲህ ያደረገኝ አሉት። ሱብሃንአላህ። አላህም ያዕቁብ ሆይ ለሶስተኛ ወገን ታማርረኛለህን አላቸው። ሱብሃንአላህ። የአላህን ፈተና ተመልከቱ። የመጣው ሌላ ሳይሆን የራሱ የአላህ መልአክ የሆነው ጅብሪል ነው። ጅብሪል መጥቶ ለምንድን የአይንህ ቅንድብ ለምን ወደቀ? አይንህስ ለምን ጠፋ አላቸው። ይህንን ያደረገኝማ ያ ጅብሪል የሐዘኔ መብዛት ነው ሲሉ ነቢዩላህ ዩሱፍ ዓለይሂ ሰላም መለሱ። አላህ ሱብሓነሁ ወተዓላ ለሶስተኛ ወገን ታማርረኛለህን አላቸው። አላህ ሆይ ተሳስቼ ነውና ምህረትህን አሉ መልሰው። ተመልከቱ፣ ሱብሃንአላህ። የዩሱፍን ታሪክ እንቀጥላለን። መንገደኞችም መጡ፣ ውሃ ቀጃቸውንም ላኩ፣ አኮሌውንም ወደ ጉድጓድ ሰደዱ ይለናል። እንግዲህ የሱፍ ዓለይሂ ሰላም እንደምታውቁት ወንድሞቻቸው ባሳዩት ክፋት የተነሳ አዎ ዩሱፍን ውሃ ውስጥ ጨመሯቸው ማለት ነው። ሱብሃንአላህ። እንግዲህ ውሃ ቀጂዎችም መጡ። ውሃ ቀጂዎች ከመጡ በኋላ የሆነውን ነገር በዚሁ በምሳሌ ላሳያችሁ ነው ማለት ነው። ከሄዱ በኋላ ውሃ የሚቀዱ ሰዎች ከሻም ወደ ግብጽ የሚጓዙ ሰዎች መጡ። ለምን መጡ? መንገድ ስለሳሳቱ፣ መንገድ ተሳስተው ነው የመጡት። አይገርምም? ማን ነው እንዲሳሳቱ ያደረጋቸው? አላህ ሱብሓነሁ ወተዓላ ነው። ለምን ብዙ መጥፎ የሚመስሉን ነገሮች ሁሉ በህይወታችን ይከሰታሉ። መጥፎ አድርገን ልናስባቸው እንችላለን። ምናልባትም ግን ለሌላ ሰው በጎ ሊሆኑ ይችላሉ። ሱብሃንአላህ። ለተጓዦቹ ውሃ የመቅዳት ኃላፊነት የተጣለበት ሰው ወደ ጉድጓድ መጣ።
መገልገሉንም ወደ ታች ላከ። ውሃ ሊቀዳ ልክ እንደዚህ አይነት የውሃ የምትመለከቱት እንግዲህ አጋጣሚ ያገኘሁት አላህ ለዚህ ብሎ ያስቀመጠው ይሆናል። እንደዚህ ውሃ የሚቀዳበትን ወደ ጉድጓዱ ወደ ስር እንደዚህ ላከው ማለት ነው። ሱብሃንአላህ፣ የአላህ ስራ አይገርማችሁም? ውሃ የሚቀዳበትን ያ ሰው ውሃ ሊቀዳ የዚህ አይነት የውሃ መቅጃ ያዘና ወደ ታች እንደዚህ ላከው ማለት ነው። ሱብሃነል ኻሊቅ። መንገደኞችም መጡ፣ ውሃ ቅጃቸውንም ላኩ። በዚህን ጊዜ የምስራች የወጣት ልጅ አለ። ሱብሃንአላህ ሱብሃንአላህ። ህፃኑን ዩሱፍ ዓለይሂ ሰላምን አገኘው ማለት ነው። ልክ ውሃው እንደዚህ ይዞ ሲወጣ ከስር ማንን ይዞ ወጣ ማለት ነው? ዩሱፍ ዓለይሂ ሰላምን አላህ ሱብሓነሁ ወተዓላ በዚህ ሰበብ አዳናቸው ማለት ነው። ይህ ህፃን የጨዋ ዘር እንደሆነ ገምተዋል። እናም አንዱን አይቶ እንዳይወስድባቸው ፈሩ። በርካሽ ዋጋ በሚቆጠር ድርሃም ሸጡት። በእርሱም ከቸልተኞች ነበሩ ይለናል። ህፃኑ ዩሱፍ ዓለይሂ ሰላም ተሸጠ። ለዚያውም በትንሽ ዋጋ ብዙ ግምትና ትኩረት አልሰጡትም፣ ከቸልተኞችም ነበሩ ይለናል አላህ ሱብሓነሁ ወተዓላ። ሰዎች ያንተን ክብርና ዋጋ ሊንዱት ይችላሉ። ክብደትና ግምት ላይሰጡ ይችላሉ። ዋጋ ቢስ ነህ ቢሉ አይሰማህ። ዋጋ ቢስ ነሽ፣ ዋጋ ቢስ ነሽ ቢሉሽ አይሰማሽ እህቴ። በዱንያ ውስጥ ይህን መባልህ አሳሳቢ አይደለም። መጥፎ ነገር በመጪው ዓለም እንደዚያ ብንባል ነው። ሱብሃነላህ። ዩሱፍ ዓለይሂ ሰላም ለገንዘብ ያም ከሚስር የገዛው ሰው ለሚስቱ መኖሪያውን አክብሪ፣ ሊጠቅመን ወይም ልጅ አድርገን ልንይዝ ይከጀላልና አላት። እንደዚሁም ለዩሱፍ ገዢ ልናደርገው የህልሞችንም ፍቺ ልናስተምረው በምድር ላይ አለን አስመቸነው። አላህ በነገሩ ሁሉ አሸናፊ ነው፣ ግን አብዛኛዎቹ ሰዎች አያውቅም ይለናል። ዩሱፍ ለገንዘብ ሚኒስትሩ ተሸጠ። ለምን? ወደፊት የአላህ እቅድ ስላለ። ውድና የተከበራችሁ ተመልካቾች፣ ቀደም ሲል ስትከታተሉት የነበረው የዩሱፍ ዓለይሂ ሰላምን እጅግ አስደናቂና ውብ የሆነውን ታሪክ ነው። ዩሱፍ ተሸጠ። ከተሸጠ በኋላስ ከዙለይኻ ጋር የሚኖረው ግንኙነት፣ ወደፊት የሚያጋጥሙት ፈተናዎች ምን ይመስላሉ የሚለውን ኢንሻአላህ አላህ ከፈቀደ በነገው ዕለት ካልሆነም ነገ ወዲያ በቀን ወይ በምሽት እንገናኛለን። ለዛሬ ስለተከታተላችሁ በአላህ ስም እያመሰገንኳችሁ በዚሁ ልሰናበታችሁ። እስካሁን እኔ አብዱራሂም አህመድ ነበርኩኝ። በሌላ ፕሮግራም መልሰን እንገናኛለን። አላህ ሱብሓነሁ ወተዓላ በሰማችሁት የምትጠቀሙ አላህ ያድርጋችሁ። እኔም ባነበብኩት በዱንያም በአኺራም የምጠቀም አላህ ያድርገን። ከእንደ ዩሱፍ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ሶብር የሚሰጠን፣ እንደ ያዕቁብ ዓለይሂ ሰላም ብልህነትና አስተዋይነትን፣ እንደ ዩሱፍ ወንድሞች ደግሞ ከስተታቸው መማርን አላህ ሱብሓነሁ ወተዓላ ይስጠን። ወንድሞቼና እህቶቼ ስላዳመጣችሁኝ በአላህ ስም እያመሰገንኳችሁ ለዛሬ በዚሁ ተሰናበትኳችሁ። ወሰላሙ አለይኩም ወራህመ